ምን እያልሽ ነው የኔ ልጅ? ቆይ ይሄ ምን ማለት ነው?
ወይዘሮ ገነት ቆይ ምን ነው ግራ የገባሽ? ባለትዳር እኮ ናት። ነው ወይስ እንድታረግዝ አልፈለግሽም?
እፉዬ ቆይ የሚናገረው ነገር እውነት ነው?
በይ እንጂ ንገሪያት የኔ ንግስት። ደግሞ ከዚህ በላይ ሚስጥር ሆኖ መቆየት ያለበት አይመስለኝም። ባይሆን ወይዘሮ ገነት ለነፍሰ ጡር የሚሆን ቆንጆ ቆንጆ ምግቦችን ማዘጋጀት መጀመር አለብሽ። እንዴ ይህን ያህልማ አትደናገጪ። ልጅ እኮ ጸጋ ነው፣ ቤት ያደምቃል ይባላል አይደል እንዴ የኔ ንግስት? ደግሞ አትነግሪያትም እንዴ ልጃችን ስትወሩ እንደሆነ? ለነገሩ አሁንማ ሆድሽም እያስታወቀ ነው። ደግሞ ከዚህ በኋላ ምንም ነገር ቢሆን ልጅሽ ምንም ነገር እንዳነካ ሁሉንም ነገር መስራት ያለብሽ አንቺ ነሽ። ወይዘሮ ገነት መቼም አይከብድሽም አይደል? ነው ወይስ ሌላ ሰራተኛ እናምጣ?
ኧረ አሪፍ ሀሳብ ነው አጎቴ። እንደውም ለእኔ ቶሎ ቶሎ የምፈልገው ምግብ ትሰራልኛለች።
በቃ እኔ ታች ወርጄ ምግብ ላበሳስል።
ጥሩ በቃ ግቢ። አቤል አቤል ተነስ፣ አንተም ወደ ውስጥ ግባ። እኔና የኔ ንግስት የምናወራው ነገር አለ።
ኧረ አሁን እኔ ጆሮዬን ይዛችሁ።
በል ቶሎ በል ተነስ ግባ። ነገርኩህ እኮ።
እንዴ አጎቴ እራሳችሁ ወደ ላይ ወጣችሁ አታወሩም እንዴ? አሁን ጫውን አበዛችሁት።
አቤል አታስደግመኝ፣ ተነስና ውጣ እያልኩ ነው።
ያፌት ምን እየሆንክ ነው? የአንተ ልጅ እንዳልሆነ
እንዳትጨርሹ። ትሰሚኛለሽ? አሁን ያልሽውን ነገር ደግመሽ ትንፍሽ ብትይ ምን ሊፈጠር እንደሚችል አይተሻል አይደል?
ሰይጣን ነህ። እሺ ጭራቅ።
ይልቅ ራስሽን በደንብ ተንከባከቢ። ለልጅ ጥሩ ጥሩ የሚባሉ የሚያስፈልጉ ነገሮችን ካሁን ጀምሮ ማዘጋጀት እንጀምራለን። ምን ያስፈልግሻል?
ምንም።
ተይ እንጂ የኔ ንግስት፣ እንድናደድማ አታርጊ። በዚህ ወር የሚያስፈልግሽን ነገሮች ንገሪኝና እናሟላለን። ካልሆነ ግን ሐኪም ጋር ሄደን ሐኪም እናማክራለን።
ምንም አያስፈልገኝም አልኩህ እኮ።
በይ በቃ ተነሽ፣ ተዘጋጅና እንውጣ።
ያፌት ምን እየሆንክ ነው? እየመሸ እኮ ነው።
ለምን አይነጋም? በይ ተነሽ፣ አፍጥኚ አሁን።
ያፌት እኔ አሁን ደክሞኛል። የመለባበስ ሞራል የለኝም። ተወኝ።
ኧረ እባክሽ ሞራል የለሽም። በይ ተነሽ፣ አትቀልጂ። በይ ተነሽ።
ምን እያደረግሽ ነው? ለምንድን ነው ፎቶ የምታነሽን?
አይ አይ በቃ እንዴ!
አትንተባተቢብኝ። ምን አይነት ተንኮል እየሰራሽ ነው? ለምንድን ነው ፎቶ ያነሳሽን? ንገሪ።
አይ አይ ምንም አይደለም። በቃ ሳያችሁ ሁለታችሁም ታምራላችሁ፣ በጣም ደስ ትላላችሁና አዎ ለዛ ነው።
እና ተደብቀሽ ነው ፎቶ የምታነሽን?
ምን እየተፈጠረ ነው ያለው?
ተደብቃ ፎቶ ስታነሳን ነበር።
ሉሊት ምን መሆንሽ ነው?
አማቼ እንደዛ አይደለም። ያው ደስ ስላላችሁኝ ነው።
እንደዛ ነው። ይቅርታ፣ እያወራሽ ያለሽው ነገር ምንም አልተዋጠልኝም። ስለዚህ ይህንን ስልክ አልሰጥሽም ማለት ነው። ከማን ጋር እያወራሽ እንደሆነ፣ ማን እንደሚደውልልሽና ለማን ልትልኪው እንደሆነ አብረን ቁጭ ብለን እናየዋለን።
ኧረ እህቴ እንደዛ እኮ አይደለም።
ዝም በይ እባክሽ። አስሬ እህቴ እህቴ አትበይኝ። እህቴ ትላለች እንዴ ደፋር። ቆይ ለማን ለመላክ ነው የምታንሽን? ወጥተሽ ስትመጪ መጠርጠር ነበረብኝ። ቆይ አንቺ ግን አትመከሪም እንዴ? ለምንድን ነው ስነ ስርዓት የማይኖርሽ?
ኧረ እህቴ እንደዛ እኮ አይደለም። ያው ደስ ስላላችሁኝ ላነሳችሁ ብዬ እኮ ነው።
ተይ በቃ ቤዚ፣ ስልኳን ስጫት።
ጎሽ አማቼ ጥሩ ሰው እኮ ነህ።
ዝም ብለሽ እባክሽ አስሬ እህቴ አማቼ አትበይብኝ።
ተይ በቃ ቤዚ፣ አንቺ አትናደጂ።
እሺ በቃ እላይ የማደርገው ነገር አለ። ከዛን አብረን እንወጣለን።
እሺ ቤዚ።
ጎሽ አማቼ አንተ እኮ በጣም ጥሩ ሰው ነህ።
ስሚ ሉሊት፣ ቤዝ ተቆጥታ ዝም አለች ማለት እኔ ተውሻለሁ ማለት አይደለም።
አዎ፣ እሱ ደግሞ ምን ማለት ነው?
ማለትማ ተደብቀሽ ፎቶ አንስተሽ ለሰው ልከሽ ቢደርሰኝ ምን ላደርግ እንደምችል አገምች።
እንዴ ቆይ ምንድን ነው እንደዚህ የምትቀያየረው? አሁን ጥሩ ሰው አልነበርክ? ቆይ እያስመሰልክ ነው እንዴ?
እሱን ለእኔ ተይው።
ከዛ አንድ ነገር ከተፈጠረ ምን እንደማደርግ አብረን እናያለን።
ቆይ አንተ ሰውዬ ምንድን ነው? ማነህ? አዎ።
ዝም በይ ሉሊት።
እስኪ ምን እንዳለው በኋላ እናያለን።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
እንዴት ነሽ የኔ ልጅ?
ደህና ነኝ።
ምን ነው ዛሬ አታነቢም እንዴ?
እያጠናው ነበር፣ አሁን ነው የወጣሁት።
ነው? ደህና ነሽ ግን የኔ ዳያራ? ምንድን ነው እየጠቋቆርሽ እኮ ነው።
ማም ደህና ነኝ።
ናታን ደውሎልሽ ነበር?
አይ አልደወለልኝም።
ይሄ ጥጋበኛ የሆነ ልጅ የተደበቀ ማንነትም አለው። ሰው በባዶ እንደዚያ አይሆንም።
ማም ምን እያልሽኝ ነው?
እኔ ከመጀመሪያም ሳየው ተንኮለኛ መስሎኝ ነበር።
እረፊ፣ እንደዚህ አትበይ። እሱ ምንም አያውቅም።
ኧረ እባክሽ ምንም ስለማያውቅና ድሃ ስለሆነ ነዋ ዘመናዊ መኪና ይዞ ትልቅ ቤት ውስጥ የሚወጣ የሚገባ።
እንዴ የጓደኛው መኪና ነው የያዘው።
ቆይ አንቺ እሱን በምን አወቅሽ?
ነግሮኛላ።
መቼ ነው የነገረሽ?
በፊት በምናወራ ሰዓት ሁል ጊዜ ስለ ጓደኛ ያወራልኝ ነበር። በጣም የሚወደው ጓደኛ ነው። እንደውም አስተዋውቆኛል።
ተይ እባክሽ። ቆይ በቅርቡ ተገናኝታችኋል እንዴ?
አይ አልተገናኘንም። ደግሞ ለምን እንገናኛለን?
ለምን እንገናኛለን ስትይ አልገባኝም።
በቃ የሚያገናኘን ነገር የለም። እንደ ጓደኛ አልፎ አልፎ በስልክ hi hi እንባባላለን። ከዛ ውጭ ለምን እንገናኛለን? ስራውን ትቶ እኔ ጋ የመደወል ግዴታ የለበትም።
አንቺ ልጅ ግን ምን ብሎ አሳምኖሽ ነው እንደዚህ የምትሆኚው?
ምን ሊለኝ ይችላል? ምንም አላለኝም።
እሱን ተይው። አሁን ትንሽ ቆይተሽ ናፈቀኝ ብለሽ ስታለቃቅሽ ነው የምትገኝ።
ለምንድን ነው የማለቃቅሰው? ሰው እኮ የራሱ የሆነ ህይወት አለው። በግዴ ነው ይሁን አይባልም።
ሌላ ሰው ማለት አይችልም። አንቺ ግን ማለት ትችያለሽ። ምንም ነገር ፈልገሽ አታጭም። ተግባባን? ማንም ሰው አንቺን ምንም ነገር መከልከል አይችልም።
እሱ የአንቺ ፍላጎት እንጂ የእኔ ፍላጎት አይደለም።
አንቺ ደግሞ የኔ ልጅ ነሽ።
እንዴ በቃ አልፈልገውም እያልኩሽ ነው። አይገባሽም እንዴ?
አዎ አይገባኝም። ምክንያቱም መጀመሪያ ነግሬው ነበር። እሱ የጀመረውን ጨዋታ ደግሞ እኔ ጨርሰዋለሁ።
ማም እንደፈለግሽ፣ የራስሽ ጉዳይ ነው።
ሰላም ዋልክ?
ቡል ባሉል አንተን ይመለከታል።
ምን ነው ችግር አለ እንዴ?
አዎ ችግር አለ። ቆይ ለምንድን ነው እዚህ ቤት ቶሎ ቶሎ እየተመላለስክ ያለው?
አልገባኝም።
ምን ፈልገህ ነው እዚህ ቤት የምትመላለሰው?
ምን ይሆናል፣ ያው ቤዝን ፈልጌ ነዋ።
አይ እኔ ግን እንደዛ አይመስለኝም። የሆነ የምትፈልገው ወይም የምትሰልለው ሰው ያለ ነው ይመስለኝ።
አይ ተሳስተሃል። እኔ ማንንም ሰው አልሰልልም። ደግሞ እንደነገርኩ ቤዝን ፈልጌ ነው የምመጣው።
ቤዝን ለምን ፈልጋት?
ያው ጓደኛዬ ስለሆነች።
ጓደኛ ስለሆነች? ይህ ምንም sense አይሰጥምሽ።
ይቅርታ ወንድሜ፣ እውነቱን የነገርኩ።
ስማኝ፣ አይኔ አንተ ላይ ነው። ከቤዝ ጋር ስትሆንም ሆነ በቤዝ ዙሪያ ስትሆን እየተጠነቀቅ። ቤዝ የሆነ ነገር ብትሆን ያኔ ላንተ ጥሩ አይሆንም።
እሺ።
ምን እያወራችሁ ነበር?
አይ ምንም ምንም እያወራን አልነበረም።
እና ታዲያ ለምንድን ነው እንደዚህ ተበሳጭቶ ሰላም ሳይለኝ የገባው?
እሱ እኔም አላውቅም።
እሺ በቃ እንሂድ።
አሁን የተባልሽውን ሁሉ አንድም ነገር ሳይቀር አድርጊ።
ያፌት እባክህ አታስጨንቀኝ። ቆይ አንተ እቅድ ምንድን ነው? በአንድ ቀን እንዲወለድ ነው እንዴ?
ቢሆን ደስ ይለኝ ነበር፣ ግን እሱ ማድረግ አልችልም።
ያፌት እኔም እናት ነኝ። እሺ ምን ማድረግ፣ ምን መብላት፣ ምን መጠጣት እንዳለብኝ በደንብ አውቃለሁ። እሺ
ቢሆንም የተባልሽውን ሁሉ አንድ በአንድ ማድረግ አለብሽ። በኋላ አንድ ነገር ቢፈጠር ጥሩ አይደለም።
እፍ ያፌት እባክህ ተወኝ በቃ። እንዴ ምን አድርጊ ነው የምትለኝ ከዚህ በላይ?
ምን አልኩሽ? እኔ ያልኩት ራስሽን ተንከባከቢ ብቻ ነው። በዛ ላይ ጤነኛ ለመሆን ቶሎ ቶሎ ምርመራና እንክብካቤ ያስፈልግሻል። ደግሞ እርጉዝ አይደለሽ እንዴ? እስኪ ይሄ ነገር አማረኝ በይኝና እኔም ደስ ይበለኝ።
ምን እንዳማረኝ ታውቃለህ?
አላውቅም። ምን አማረሽ? እስኪ ንገሪኝ።
አንተን መፍታት፣ አንተን አለማየት፣ የአንተን ድምፅ አለመስማት፣ ከአንተ መራቅ፣ በቃ እሱን ነው የምፈልገው እኔ።
እሱ ሲያምርሽ ነው የሚቀረው። ይልቅ የሚሆን ነገር ቢያምርሽ ነው ጥሩ
አይደል?
አዎ።
እሱን እናያለን።
ምን ለማለት ነው?
ምንም ምንም ለማለት አይደለም። ተው።
Hello ገኔ።
Hello ቢንዬ፣ እንዴት አመሸ?
አለሁልሽ ገኔ። ምነው ከመሸ?
ቢንዬ፣ ሳጥኑን እኮ ከፈትኩት።
የምርሽን ነው ገኔ? ውስጡ ምን አለ?
ከከፈትኩት በኋላ ውስጡ ደግሞ ሌላ አንድ ሳጥን ነበረ። እሱንም ስከፍተው የሆነች ፋይል መያዣ ነገር አገኘሁኝ።
በጣም አሪፍ ገኔ። ቆይ ቤት ውስጥ ማን አለ?
አሁን ማንም የለም። ያፌትና ይፉዬ ነበሩ፣ ወጥተዋል። ያ ከይሲ ደግሞ የት እንደሄደ አላውቅም።
ገኔ መቼም እዛ ሳጥን ውስጥ ያስቀመጠው ትልቅ ዕቃ ቢሆን ነው። ስለዚህ መጥቼ ልቀበልሽና ልመለስ።
አይ አይ አይ፣ አይሆንም፣ አይሆንም፣ እንዳትመጣ እንዴ! ቢመጡስ?
ችግር የለውም ገኔ። እንደዚህ አይነት ዕቃ ይዘሽ እጅሽ ለማደር የለበትም።
ኧረ ተው ቢንዬ፣ ተው ተው፣ አይሆንም። ቢመጡስ?
አይሆንም አልኩሽ እኮ ገኔ። አሁኑኑ እመጣለሁ።
ካልክ እሺ በቃ ና። ልክ እንደደረስክ ደውልልኝ።
እሺ ገኔ።
እሺ።
ዳጊ ልወጣ ስለሆነ እራትን አቅርበህ ብላሽ፣ እኔ እንዳትጠብቀኝ።
እንዴ ከመቼ ወዴት ነው የምትሄደው?
አንድ ጉዳይ አለኝ፣ እሱን ማስተካከል አለብኝ።
አጎቴ የሆነ ማማከር ነገር ነበረኝ።
ስመለስ መሆን አይችልም ዳጊ፣ አስቸኳይ ነው እንዴ?
ይቻላል፣ ችግር የለውም ይደርሳል።
አሁን ልብሴን ቀይሬ በቃ ልውጣ።
ምን ነው ቤዚ ደከመሽ እንዴ? ነበር?
አይ ለምን እናርፋለን? እኔ ደህና ነኝ። የደከመኝ መስሎ ነው።
እሺ፣ ግን እኔ ደክሞኛል።
እውነት?
አዎ፣ ቀን ስለተሯሯጥኩኝ መሰለኝ።
እሺ በቃ ትንሽ እንራመድና እረፍት እናድርግ።
ቤዚ።
ወይ።
እስኪ ሳቂልኝ።
ያለ ምክንያት ነው እንደምስቀው?
እኔ ስለፈለግኩ ብቻ መሳቅ አትችይም?
አይ አልችልም።
በጣም አስፈራሽኝ እኮ። ቆይ ብስቂ ምን ችግር አለው?
እሺ አስቀኝና ስቃለሁ።
እኔ አሁን ምን ብዬ አወራሻለሁ? አሁን ቀልድ ነው ብዬ ራሱ ባወራሽ የምታለቅሽ ነው የሚመስለኝ።
ምን ለማለት ነው?
ሁኔታሽ እኮ እንደዛ ነው። ካላወራሽ አታወሪ፣ አትመልሺ ምናምን፣ ብቻ አጠገብሽ ላለ ሰው በጣም ነው የምታሳቂው።
እውነት?
አዎ ይጨንቃል።
እሺ።
እሺ ማለት?
ይልቅ ስለ እናትህ አውርተህ አልጨረስክልኝም። በል እስኪ ንገረኝ።
መጀመሪያ የምነግርሽ ነገር ዝም ብሎ የማይነገር ነገር ስለሆነ አንቺም አንድ ነገር ልትነግሪኝ ቃል ግቢልኝ።
ምንድን ነው እሱ?
እኔን እንደ ጓደኛ ምንም አትደብቂኝም አይደል?
ምን ማለት ነው?
ምን ማለት ይሆናል? በቃ የጠየኩሽን መልሽልኝ።
አንዳንድ ነገሮችን አልነግርህም።
እኔ እኮ ሁሉንም ነገር እየነገርኩሽ ነው። በቃ አሁን የምጠይቅሽን ነገር መልሽልኝ።
እሺ ጥያቄው ምንድን ነው?
ያደረግሽው ሰዓት ትርጉሙ ምንድን ነው? ለምንድን ነው የወንድ ሰዓት ያደረግሽው?
ማድረግ ስላለብኝ ያደረግኩት።
እንደሱ በሱ መንገድ እንድታብራሪልኝ አይደለም የጠየቅኩሽ። የማንን ሰዓት ነው ያደረግሽው?
የአባቴን ሰዓት ነው ያደረግኩት።
ለምን? ቆይ አባትሽ ናፍቆሽ ነው ያደረግሽው?
አባቴ ሳይናፍቀኝ የቀረበት ጊዜ የለም።
እሺ ለምንድን ነው አድርገሽ የማታውቂውን ሰዓት በድንገት ያደረግሽው?
ናኦድ፣ አባዬ ሲሞት ይህ ሰዓት አብሮት ነበር።
እዚህም ታደርጋለህ?
እራትሽን በይና ትተኛለሽ።
ምግብ አለመብላት ያሳስቦክ ነው?
አይ አሳስቦኝ አይደለም፣ የግድ መብላት ስላለብሽ ነው።
እሱ አንተን አይመለከትም። ከዚህ በኋላ ስለ እኔ ምንም ነገር አይመለከትም። አሁን ስልኬን ስጠኝ።
የምን ስልክ? ስልክ የሚባል ነገር የለም።
ኧረ እባክህ ስልኩን አንተ ሳትሆን አባዬ ነው እሺ የገዛልኝ። የተገዛው በቤተሰቦቼ ንብረት ነው። ስለዚህ አንተን አይመለከትም። አሁን ስጠኝ።
ጽዮን አርፈሽ ተቀመጭ።
እኔ አንተን ከዚህ በኋላ እንደ ወንድሜ አላይህም። አባዬ ተሽሎት ይምጣና የዛ ሰዓት ምን እንደማደርግ አሳይሃለሁ።
የተናገርሽውን እያንዳንዱን ነገር እንዳረሽ።
አታስብ፣ ልረሳው አይደለም የተናገርኩት።
ይኸው ስልክሽ። እንዳልሽው ከዚህ በኋላ እኔ እንደ ወንድምሽ እንዳታይኝሽ።
የተናገርኩትን ነገር ነው ደግመህ እየነገርከኝ ያለው። ከዚህ በኋላ አይደለም እንደ ወንድሜ አብሮ እንደሚኖር ሰው እንኳን አላይህም።
እሺ ጥሩ።
የታለቀው? ጎበዝ ጀግና እኮ ነሽ።
ቢንዬ ግን አንድ ነገር አስጨንቆኛል።
ምንድን ነው እሱ? ንገረኝና ቶሎ ልሂድ።
እንደው ይሄ የሰጠው ነገር በጣም ከባድ ሆኖ ያፌትን የሚያሳስረው ከሆነ
ምን እያልሽ ነው? የምንፈልገው እሱ ነው አይደል? እንደኛም
አይ እንደሱማ መሆን የለበትም በጭራሽ።
ገኒ ምን ሆነሻል? ለምን የሆንሽውን አትነግሪኝም?
ቢንዬ፣ አሁን ልነግርህ የምችለው ነገር አይደለም።
ገኒዬ፣ እኔ እኮ ነኝ። ዝም ብለሽ ንገሪኝ፣ ችግር የለውም።
እባክህ ቢንዬ፣ ለናታንም ሆነ ለአንድ ሰው ትንፍሽ እንዳትል።
አረ ገኒ እያስጨነቅሽኝ ነው። ምንድን ነው እሱ?
አባቴ ሲሞት እያጣጣረ እያለ ይህ ሰዓት ነበር አብሮት የነበረው። ይህ ሰዓት ነበር አብሮት የነበረው።
እሺ በቃ ቤዚ፣ አንቺ ተረጋጊ። እኔ እኮ ላስጨንቅሽ ፈልጌ አይደለም። ይቅርታ፣ በቃ አንቺ ተረጋጊ።
ተረጋግቻለሁ ናኦድ፣ ተረጋግቻለሁ። ስለ ተረጋጋው ነው ዝም ያልኩት። በቃ ከዚህ ርዕስ እንውጣ፣ ስለ ስራ ብቻ እናውራ።
እንደዛ ይሻላል።
አዎ ይሻላል። ያልኩትን ሰው ነገ በአካል አግኝቼ ላነጋግረው ይገባል።
ምን ማለት ነው ቤዚ? ቆይ ይሄ ሰውዬ ማን ነው? ለምንድን ነው እንደዚህ እልህ ያስያዘሽ?
ናኦድ፣ ያልኩህ ሰው እየኖረ ያለው እነ ናታን ቤት ነው። የናታንን ፍቅረኛ አግብቶ። ብቻ ለአንተ ያልነገርኩህ በጣም ብዙ ነገሮች አሉ።
እና አንቺ እኮ የምትቀይረው ነገር የለም። ለምን እጅሽን ታስገቢያለሽ? ቆይ ምን ለማድረግ አስበሽ ነው?
ናኦድ፣ ከማንም በላይ የእሱን ደካማ ጎን የማውቀው እኔ ብቻ ነኝ። ማንም ሰው ማድረግና ማሳካት ያቃተውን ነገር እኔ አድርጌ ያሳየዋለሁ።
እኔ ይሄ ነገር ምንም እያማረኝ አይደለም። እያየሽ እኮ ነው እየተቀየርሽ ያለሽው። በፊትም እንደዚህ ነበርሽ እንዴ?
ምን ለማለት ነው? በፊትም ማለት?
ያው በፊትም ጥሩ ሰው አልነበርኩም ስላልሽኝ ነው።
አዎ በፊት አልነበርኩም፣ ግን አሁን ጥሩ አይደለሁም እንዴ?
አዎ አሁን ጥሩ ነሽ፣ ግን እየሄድሽበት ያለበት መንገድ ጥሩ እየመሰለኝ አይደለም። ለዛ ነው።
አንተ አታስብ። በህይወቴ እንዳሁኑ ትክክል ሆኜ አላውቅም። በጭራሽ ትክክል ሆኜ አላውቅም።
ቤዚ፣ አንዳንዴ ሁኔታዎች ይቀያየሩና የማንችለው ነው የምንችል፣ የሚሆነውን የማይሆን ይመስለናል። እና አንቺ እንደዛ እንዳትሆኝብኝ ነው የምፈራው።
አይ የኔ እንደዛ አይደለም፣ የአመታት እቅዴ ነው። ሁሉንም ነገር ደግሞ አሁን መናገር አልችልም።
እንዴ ቤዚ፣ ነገሩ ምንም ነገር ሳላቅ እንዴት በሙሉ ልቤ ላግዝሽ?
ማገዝ ካልቻልክ መተው ነው በቃ።
ተይ ቤዚ እረፊ። ምንም ቢሆን ቃል ገብቼልሻለሁ እኮ እንደማልተውሽ። ግን ደግሞ ስለ ነገሮች ባውቅ ደስ ይለኝ ነበረ። ለዛ ነው። ግን አንቺ ካልፈለግሽ ይቀራል። ተይው።
ሉሊት፣ ምን እያደረግሽ ነው?
አይ ምንም። ምን አደረግኩ?
ቤዝ በሌለችበት እዚህ ክፍል ምን ታደርጊያለሽ? ምን እየፈለግሽ ነው?
ምን ላደርግ እችላለሁ እንዴ? ቆይ እዚህ ክፍል ውስጥ መግባት አይቻልም እንዴ?
አዎ፣ ቤዝ በሌለችበት እዚህ ክፍል ምንም አታደርጊም። ቆይ ምን እየሰራሽ ነበር? ውስጥ ላይ ምንድን ነው ያለው?
አይ እንትን ማለቴ።
ውይ ሉሊትዬ እዚህ ነሽ እንዴ? እኔ እኮ ታች ታጣሽ ጊዜ የት ሄደች ብዬ በጣም ጨንቆኝ ነበረ።
ምን ነው ፈለግሽኝ እንዴ?
እንዴ አዋ፣ ምን ነው ትናንትና የጀመርነውን ነገር እኮ አልጨረስንም። ረሳሽው እንዴ?
ምኑን? ማልቀሱን ነው? ገባኝ። እሱን ነው እንዴ የምትይኝ? ታናሽ እህቴ። ገብቶኛል።
አዎ ሉሊትዬ፣ መቼም ከስራ ላይ አላቋረጥኩሽም አይደለ? ነይና ታች ወርደን እናውራ።
ምንም ቢሆን ለአንቺ ጊዜ አላጣም። ምንም አታስቢ።
ነይ በቃ።
እሺ ታናሽ እህቴ።
Hello ቴዲ፣ እንዴት ነህ?
ደህና ነኝ።
እንዴት ነው አሁን ተረጋጋ?
ኧረ እኔ ከመጀመሪያውም ተረጋግቼ ነበርኩ።
አይ ሁኔታ እንደዛ አይመስልም ነበር። በእርግጥ መጠንቀቅ በጣም ጥሩ ነው።
አዎ መጠንቀቅም አለብኝ።
እንዴት ነው ከኢንስፔክተሩ ጋር እየተገናኛችሁ ነው?
አዎ እንገናኛለን።
እሺ። እና ቀን ተወሰነለት?
እሱን ለመወሰን እንደሚቀር ነገር አለ ብለዋል። ብቻ ብዙ አይቆይም።
እሺ በቃ እባክህ ራስህን ጠብቅ።
አሁን እያረክ እንዳለው ለትንሽ ጊዜ ራስህን ብትደብቅ ችግር አይኖረውም ማለት?
እሺ ችግር የለውም፣ አንተ አታስብ፣ የትም አልወጣም።
እሺ በቃ ሰላም እደር።
እሺ ቻው፣ ሰላም እደር።
እኔ የምልሽ ቤዜ፣ ያቺ ጠፋች ያልሽው ጓደኛሽ ተገኘች እንዴ?
እኔ አላውቅም።
አላውቅም ስትይ?
ናኦድ፣ እሷ በጣም ውሸታም ሰው ናት። ስለ እሷ ማወቅም መስማትም አልፈልግም።
ኧረ ተይ ቤዚ፣ ሰው እኮ ይሳሳታል አይደል እንዴ?
አዎ ይሳሳታል፣ ግን ይሄን ያክል አይሆንም። በጣም ብዙ ጊዜ ነው አይኔን እያየችኝ ዋሸችኝ። ቃል ገብታልኝ ነበር።
ሂውዬ ግን አንቺ ባትኖሪ ምን ይውጠኝ ነበር?
እንዴ እንዴት?
ምን እንዴት አለው? ሲጨንቀኝም ሁሉን ነገር ማማክርሽ እኮ ላንቺ ነው።
እኔም ቀለል ብሎሽ ሁሉም ነገር እንድትነግሪኝና እንድታማክሪ ነው የምፈልገው። እሺ።
ግን እኮ እኔ ሁሉንም ነገር እነግርሻለሁ። አንቺ ዝም ብለሽ ብቻ ነው የምታዳምጪኝ። ምንም ነገር እኮ አትነግሪኝም።
ምን እልሻለሁ ብለሽ ነው? እኔ እኮ እንዳንቺ ምንም የሚነገር ነገር የለኝም።
እንዴ ሰው አይደለሽ እንዴ? ለምን አይኖርሽም?
እኔ እንጃ፣ አጋጣሚ ይሆናል። አንቺ ግን የምትፈልጊው ነገር አውሪኝ እሺ። ከጎንሽ ነኝ፣ አግዝሻለሁ።
አውቃለሁ ሂውዬ፣ ለዛም ነው ለአንቺ ስነግርሽ ይቀለኛል የምልሽ።
አለሁልሽ ጓደኛዬ፣ አይዞሽ እሺ። የምትፈልጊው በሙሉ ይሆናል። ናታንም ያፈቅርሻል። ደግሞ አንቺ እንጂ ኤፍራታ ለሷ አትሆንም።
አዎ እሱ አይገባውም እንጂ እኔ ብቻ ነው የምመጥነው የምወደው።
አዎ አንቺ ብቻ ነሽ ለሱ የምትገቢው። በዛ ላይ ሳያት ራሱ ታስጠላኛለች። የሆነ ተንኮለኛ ነው የምትመስለኝ። ደግሞ ጓደኛዬ ስለሆንሽ አይደለም ቤዝዬ፣ አንቺ እኮ በጣም ጥሩ ልጅ ነሽ።
ኧረ ተይ ሂዊ፣ አንቺ እኮ ስለምትወጂኝ ነው።
አይ እንደዛ እንኳን አይደለም። ደግሞ ዝም ብዬ ሳያቸው የሆነ ተንኮለኛ ይመስሉኛል። በተለይ ደግሞ እቺ ኤፍራታ።
እቺ የማትረባ ተያት፣ እሰራላታለሁ።
ኧረ አዎ እንሰራላታለን። ምንም እንዳታስቢ እሺ። ደግሞ እኔ ምንም ነገር ቢፈጠር ሁሌም ካንቺ ጎን ነኝ።
አውቃለሁ ሂዊዬ። ሰራችልኝ፣ ሰራሽልኝ፣ ሔዋን ሰራሽልኝ።
እረፊ ቤዚ፣ በሰው ቂም እንደዚህ አትያዢ። ሰው እኮ ይሳሳታል አይደል እንዴ?
አይ ምንም ቢሆን ይቅር የሚባል አይነት ስህተት አይደለም የሰራችው።
አንቺ ታውቂያለሽ።
እባክሽ ወደዛ ልቀቂኝ።
ይኸውልኝ እንግዲህ አንቺ ችግርሽ ምንድን ነው? ቅድም ራስሽ አይደል እንዴ እንያያዝ ያልሽኝ? አሁን ደግሞ ራስሽ ልቀቂኝ ትይኛለሽ። ቆይ ያምሻል እንዴ?
አይመለከትሽም።
እኔ የምለው ወንድምሽ ጋር ተጣልታችኋል እንዴ? ለምንድን ነው ከሱ ፊት እንደዛ የሆንሽው?
ቆይ ለምንድን ነው የምንጣላው? አልተጣላንም።
ስትታዩ ግን ተጣልታችሁ በእኔ እያስቀናሽ ነው የሚመስለው። ማላቅ መሰለሽ?
ማ እኔ ነኝ ባንቺ የማስቀናው? ቆይ ደግሞ አንቺ ሲጀመር በምንሽ ይቀናል?
እሱ ደግሞ ምን ማለት ነው?
ያልኩትማ ያው እንደሰማሽው ነው። ባንቺ በምንሽም አይቀናም።
እሱን ተይው እባክሽ። ቆይ ሳትነግሪኝ የት ሄደሽ ነው ያደርሽው? በጣም አስጨነቅሽን እኮ።
ማ አንቺ ነሽ የተጨነቅሽው?
እኔ ነኛ። ማን ይሆናል? አዎ ቆይ ለምንድን ነው ሳትናገሪ ወጥተሽ ያደርሽው?
አይመለከትሽም ሉሊት፣ ዝም ብለሽ አትጠይቂኝ እሺ።
አንቺማ የሆነ ችግር አለብሽ። ፈጣሪ ሆይ።
ሉሊት እባክሽ አትጨቃጨቂኝ። ከቻልሽ ሻይ አፍልተሽ ስጪኝ።
በለው። እውነትሽ ነው?
አዎ። ምን ነው?
አይ ምንም፣ በቃ ሻይ ላፍላልሽ ታናሽ እህቴ። እኔ የምልሽ በጣም ጸባይኛ ሆነሽ ነው ግን የመጣሽው። ምነው ተለያይተን ስናድር ናፈኩሽ እንዴ? አይ
ሉሊት እስኪ ዝም በይ።
ቤዚ እንግባ አይደል?
መሸብህ አይደል?
አይ አልመሸብኝም። እንደውም በጣም ነው ደስ ያለኝ። እኔ እኮ መራመድ እወዳለሁ ታውቂ የለ።
ቢሆንም ግን አሁን ስለደከመክ።
እሺ ችግር የለውም።
እኔ የምልህ ናኦድ።
ወይ ቤዚ።
ትወደኛለህ እንዴ?
ምን ማለት ነው? ኧረ አልወድሽም።
ምንድን ነው ያልከው?
ምን አልኩኝ ቤዚ? ማለቴ እንደ እህቴ ነው የምወድሽ።
እና ታዲያ እኔስ እንደምትወደኛለህ ካልኩ ለምንድን ነው የምትደናበረው?
አይ ተደናበርኩ እንዴ?
ቀላል ተደናበርክ። እና ካልወደድከኝ ለምንድን ነው የምልህን ነገር በምን የምታደርግልኝ?
እኔ እኮ አልወድሽም ማለት አይደለም።
በቃ እሺ፣ የማይጠየቅ ጥያቄ ነው የጠየቅኩህ። በል እንሂድ አሁን ሳይመሽብን ቶሎ እንሂድ።
ስማኝማ ቢኒ።
ወይ ነው ያለ።
ለምንድን ነው ቆይ ግን ቤት ስገባ በጣም የምትናፍቀኝ?
አረ እዚህ ስትሆኝ አልናፍቅሽም ማለት ነው?
አይ እንደዛ ማለት አይደለም።
እና ታዲያ?
ከምሬ እኮ ነው። ከአንተ ጋር ቆይቼ ልክ ቻው ስል ጀምሮ ነው የምትናፍቀኝ።
እኔም በጣም ነው የምናፍቅኝ የኔ ቆንጆ።
ቆይ ግን ቢኒዬ መች ነው አብረን የምንኖረው?
አብረን እንድንኖር ትፈልጊያለሽ እንዴ?
አዎ በጣም በጣም ነው የምፈልገው። አባዬ እኮ ሁልጊዜ ሴት ልጄን ድል ባለ ሰርግ ደግሼ ሀገሩን ጉድ ነው የማሰኘው ይል ነበር።
አዎ ጽዬ፣ አንቺ አይደለም የሰርግ ድግስ፣ ሌላም ብዙ ብዙ ነገር ነው የሚገባሽ። እሱም ደግሞ አንቺ ታውቂያለሽ አይደል? ልክ አባትሽ እንደሚለው ድል ያለ ሰርግ ደግሽ ላላገባሽ እችላለሁ።
እንዴ ቢኒ፣ እኔ እኮ እንደዛ አድርገህ ደግስ አግባኝ ማለት አይደለም። እኔ የምፈልገው ከአንተ ጋር መሆን ብቻ ነው። ደግሞ እሱ ያባዬ እንጂ እኔ ሀሳብ አልነበረም።
ቢሆንም ጽዬ፣ አባትሽ የሚፈልጉትን አይነት ባል ላልሆን እችላለሁ።
ተው በቃ ቢኒ፣ ከዚህ ርዕስ ብንወጣ ነው የሚሻለው። ደግሞ ስማ፣ መንገድ ላይ በጣም እያስቸገሩኝ ነው።
ማለት ማን ነው የሚያስቸግርሽ?
ማን ሊሆን ይችላል? ወንዶቹ ናቸው።
ተይ እባክሽ። ቆይ መች ወጥተሽ የምታውቂው ነው የሚያስቸግሩሽ?
እንደዛ ነው።
እሺ በቃ ምን ብለው አስቸገሩሽ?
ያው ቀለበት ስለሌለኝ ሰው የሌለኝ መስሏቸው ነው የሚላከፉት።
አንቺ ከምርሽ ነው እንዴ? ዛሬ ነው ማድረግልሽ።
ኧረ ስቀልድ ነው ቢኒ።
እሺ ያልሻል።
ቆይ ግን ቢኒ መች ነው ስራ የምትጀምረው?
እስቲ እንደ ፈጣሪ ፍቃድ አንድ የጀመርኩት ነገር አለ። እሱን የጀመርኩትን ነገር አንድ በሙሉ ልቤ ልጨርሰውና ከዛ በኋላ ስራ ጀምራለሁ።
እንዴ የጀመርከው ነገር ቶሎ ባያልቅ ላትጀምር ነው? ቆይ ግን አንተ እቅድ ምንድን ነው? ለወደፊት ዳቦና ውሃ እያበላ ልታኖረኝ ነው እንዴ? ለነገሩ እሱም እኮ ሲሰራ ነው የሚገኘው።
ኧረ በለው ቁም ነገር ዛሬ አልተቻለሽም። ቆይ ማን ነው መክሮ የላክሽ?
እባክህ ወደዛ አትቀልድ።
እሺ የኔ ዓለም አንቺ ምንም አታስቢሽ።
ለነገሩ ራሴ ነኝ ከኔ እንድትርቅ ያደረግኩክ።
እንዴ ትንሽ እህቴ ወንበር አምጥተሽ አትቀመጭም እንዴ? አይ
አዎ መቆም ፈልጌ ነው።
በቃ ነው እመጣልሻለሁ። ችግር የለውም አትጨናነቂ።
አልፈልግም አልኩሽ ሉሊት።
አንቺ ሻይሽን ጠጪ፣ አፍልቼልሻለሁ። አዎ እኔ ወንበር ይዤልሽ እመጣለሁ። በይ ነይ። ቆይ
ነይ እሺ እሺ።
ይዤ ልምጣ።
ኡፍ እንደፈለግሽ። አንቺን ማመን አይቻልም። እንዴ ሁለቱን ወንበር ምን ላደርገው ነው?
አዎ ለራሴ ነው። አናቆም የለውራሽ ነው። ሰው አልመስላትም እንዴ?
ካልሽ እሺ በቃ እሱ ጋር ግቢና ቁጭ በይ።
ጠጪ። ስሚ ወንድምሽ ደግሞ ፈልጎሽ ነው መሰል ብቅ ልም እየለይሻል። ምንድን ነው?
ከምርሽ ነው ወይ ሉሊትዬ? ሻይሽ በጣም ይጣፍጣል። እውነት በጣም ነው የሚጣፍጠው።
በለው ከምርሽ ነው። በጣም አመሰግናለሁ። እኔም ቆንጆ ሻይ እንደማፈላ በደንብ አውቀዋለሁ። መናገር አይጠበቅብሽም። ጽዬ ጠጪ
አይደል? በጣም
አዎ። ምን ነው? አዎ
አዎ፣ ልክ ነሽ። በጣም ባለሙያ ነሽ።
ቆይ አንቺ ግን ስታገቢ ምግብ ማን ነው የሚሰራልሽ?
ደግሞ ይህ ምን ማለት ነው?
ማለቴ የአካፋ ወጣ ጥሬ የሚያክለው ባልሽ ማለቴ ቢኒያም ምግብ ሲሰራ በጣም ጎበዝ ነው። ስለዚህ ችግር የለውም፣ በደንብ እየሰራ ያበላሻል። አንቺ ምንም አትቸገሪም። አንቀባሮ ያኖርሻል ብዬ ነው።
አይመለከትሽም ሉሊት።
ፈጣሪ አውጣኝ። ቆይ እንደዛ አስለቅሶሽ ግን ታረቅሽው? እኔ በሆን ግን ደረጃውን ነግረው ነበር። ወንድ ልጅ እንደዛ አስለቅሶኝ አልታረቀውም።
እስኪ መጀመሪያ አንቺ ራስሽ ደረጃ ይኑርሽ። ወረኛ። እንደዚህ ስታወሪ እኮ አደገኛ የቢዝነስ ሰው ነው የምትመስዪው። አልቀረብሽም።
እረፍ! ዝም በይ እባክሽ። ለራስሽ ብዬ ነው የመከርኩሽ።
ሉሊት፣ ሰው መምከር ያለበት መጀመሪያ የራሱን ህይወት አስተካክሎ ነው። አንቺ መጀመሪያ መች ለራስሽ ሆንሽና ነው እኔን የምትመክሪኝ? ደፋር።
እሱን አብረን እናያለን ወይዘሪት ጽዮን። አዎ።
እናያለን።
ገኒ፣ ይሄን ያህል መናገር ከከበደሽ በቃ ችግር የለውም አትጨነቂ።
አረ እንደ እውነት ባይመስል ግራ ቢገባኝ እኮ።
አረ ተይ ገኒ፣ እንዲ
ኤፉዬ እርጉዝ ናት።